በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን አባቶቼ፣ ካህናት፣ ወንድሞቼ ዲያቆናት፣ መምህራነ ወንጌል፣ የሰንበት ትምህርት ቤት ተማሪ ወጣቶች፣ በዚህ የቅድስና ስፍራ ላይ ቃሉን ለመስማት ሥላሴን ለመማፀን ከሩቅም ከቅርብም የተሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች ሕፃናትን ጨምሮ በእግዚአብሔር ሰላምታ እንደምን አመሻችሁ። አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በዕድሜያችን ላይ ይህችን ቀን ተጨማሪ አድርጎልን ቃሉ በሚነገርበት ስፍራ ላይ የሰበሰበን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን። ይህ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። በዛሬው ቀን በቤተ ክርስቲያናችን መታሰቢያው ከሚደረግለት ከሊቀ መላእክት ከቅዱስ ሚካኤል ረድኤትና በረከት ሁላችንንም በቸርነቱ ያሳትፈን። የሚስጥር ባለቤት ቸሩ አምላካችን እግዚአብሔር የተሰወረውን የወንጌል ምስጢር ለሁላችን ገልጦ የሚረባንንና የሚጠቅመንን ነገር እንዲያስተምረን የእሱ ቅዱስ ፈቃዱ ይሆነልን። ለዛሬ እግዚአብሔር በሰጠን ጊዜና ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው ይኩነኒ የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በመጽሐፍ ቅዱሳችን ላይ ተመዝግቦ የምናገኘው በሉቃስ ወንጌል በምዕራፍ 1 ቁጥር 38 ላይ ነው። ይኩነኒ ማለት የቃሉ ትርጉም ይሁንልኝ ማለት ነው። ይህንን በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረችው የጌታ እናት እመቤታችን ቅድስት ድንግል ማርያም የተናገረችው ቃል መጋቢ ሐዲስ እየተባለ የሚጠራው ብስራታዊው መልአክ ቅዱስ ገብርኤል ጌታችን ኢየሱስ ክርስቶስን እንደምትጸንስ እንደምትወልድ ባበሰራት ጊዜ እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ ብላ ተናግራለች። ርዕሱን የወሰድነው ከዚህ ነው። ለዛሬ እግዚአብሔር በሰጠን ጊዜና ሰዓት በሚኖረን አጭር ሰዓት ውስጥ ስለ እመቤታችን ቅድስና፣ ስለ እመቤታችን ንጽሕና፣ ስለ እመቤታችን ክብር መጽሐፍ ቅዱስን መሰረት አድርገን እንመለከታለን። ይህን ርዕስ የመረጥንበት ምክንያት ሁላችሁ እንደምታውቁት እንደ ቤተ ክርስቲያናችን ስርዓት መሰረት ከሰባቱ የአዋጅ አጽዋማት መካከል አንዱ የሆነውን ጾመ ፍልሰታን ወይም ጾመ ማርያምን እየጾምን ነው ያለ። ዛሬ 12ኛ ቀን ላይ ደርሰናል። በዚህ 16 ቀን ውስጥ በቤተ ክርስቲያናችን የሚቀደሰው ቅዳሴ ቅዳሴ ማርያም ነው። ታውቃላችሁ። ሌሊት የሚቆመው ሰዓታት የሚባለው አባ ጊዮርጊስ ዘጋስጫ የደረሰው ድርሰት። ይህ ሰዓታት የቀን አለ፣ ሰዓታት ዘሌሊት አለ። ብዙ ጊዜ በቤተ ክርስቲያናችን በአብይ ጾምና በፍልሰታ ውስጥ ይቆማል። በአንዳንድ ገዳማት ዓመቱን ሙሉ ይቆማል። ደራሲው የዚህ መጽሐፍ አባ ጊዮርጊስ ተብሎ ነው የሚጠራው። ሰዓታት ማለት በየሰዓቱ የሚደርስ ጸሎት ማለት ነው። ሰዓት የሚለው ሲበዛ ሰዓታት ይባላል። በዚህ መጽሐፍ ውስጥ በስፋት ስለ እመቤታችን ነው ሊቁ የተናገረው። ከአብርሃም ጋር ነይ፣ ከይስሐቅ ጋር ነይ፣ ከያዕቆብ ጋር ነይ፣ ከኢሳይያስ ጋር ነይ እያለ በብሉይ ኪዳን ያሉትን ነቢያት እየጠቃቀሰ ከነሱ ጋር እንድትመጣ ይማጸናል አባ ጊዮርጊስ። ብዙ መማፀኛ ያለበት፣ ብዙ መማለጃ ያለበት፣ ነፍስን ሰማየ ሰማያት የሚነጥቅ ድንቅ ጸሎት ነው ሰዓታት ማለት። የቆማችሁ ሰዎች ካላችሁ በዚህ ፍልሰታ ውስጥ ጣዕሙን ታውቁታላችሁ። ልዩ ጸሎት፣ መንፈስን የሚያድስ፣ ከእግዚአብሔር ጋር የሚያገናኝ። በዚህ መሰረት እንግዲህ 16 ቀን በስፋት ስለ እመቤታችን ስለሚነገር ጠዋት የሚተረጎመው ውዳሴ ማርያም፣ ቅዳሴ ማርያም፣ ቅዳሴው ቅዳሴ ማርያም፣ ሰዓታቱ ስለ እመቤታችን። ስለዚህ አብዛኛው ነገር በዚህ 16 ቀን ውስጥ ስለ እሷ ስለሆነ እኔም በተሰጠኝ ጊዜ በእመቤታችን ዙሪያ አገለግላችኋል። እግዚአብሔር የቃሉን ደጅ ለሁላችንም ይክፈትልን። ጾማችሁን እንዳልፈታችሁ እርግጠኛ ነኝ። አሜን በሉ እስኪ። ድክም ብላችኋል። ምንድን ነው? እግዚአብሔር ያስተምረን። አሜን በሉ። ግድ የለም። ማን ያስተምረን? ማን ይናገረን? እግዚአብሔር በመካከላችን ተገኝቶ የቃሉን ደጅ ለሁላችንም ከፍቶ እንዲያስተምረን የእሱ ቅዱስ ፈቃዱ ይሆንልን። እስኪ አንድ ጊዜ ወደ ርዕሳችን መሰረታዊ ሐሳብ መምጣት ይቻለን ዘንድ አንድ ታሪክ በጣም በፍጥነት ባጭሩ አያል። አባቶቻችን ነገርን ከስሩ ውሃን ከጥሩ ይላሉና በዚህ በሉቃስ ወንጌል በምዕራፍ 1 ቁጥር 26 ጀምሮ ስትመለከቱ በስድስተኛው ወር መጋቢ ሐዲስ ብስራታዊ መልአክ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ወደ አንዲት ድንግል ዘንድ መጣ ብሎ ታሪኩ ይጀምራል። በዚህ ታሪክ ውስጥ ላኪ አለ፣ ተላኪ አለ፣ የተላከበት ሀገር አለ፣ ደግሞ የተላከበት ከተማ አለ። ላኪው እግዚአብሔር፣ የተላከው ቅዱስ ገብርኤል፣ የተላከበት ሀገር ገሊላ፣ ከተማይቱ ናዝሬት ተብላ ነው የምትጠራው። ከእግዚአብሔር ዘንድ ነው ተልኮ የመጣው መልአክ። ወደ እመቤታችን ወደ ቅድስት ድንግል ማርያም ቀረበና ደስተኛይቱ ማርያም ሆይ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ደስ ይበልሽ፣ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ብሎ በምስጋና ጀመረ። ይሁላችሁ ድንግል ማርያምን የሚያመሰግነው እግዚአብሔር የላከው ብቻ ነው። ቅዱስ ገብርኤል ድንግል ማርያምን ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው ደስ ይበልሽ ብሎ በምስጋና የጀመረው እግዚአብሔር ስለላከው ነው። እግዚአብሔር ያላካቸው ድንግል ማርያምን ማመስገን አይችሉም። ከእግዚአብሔር ያልተላኩ የእግዚአብሔር መንፈስ ያልቀረባቸው ሰዎች ድንግል ማርያምን አያመሰግኗትም። እንኳን ሊያመሰግኗት ስሟ ሲጠራ ጆራቸውን ያሳክካቸዋል። ይሄ መልአክ ግን ከእግዚአብሔር ተልኮ ስለመጣ እመቤታችንን በምስጋና ጀመረ። ጸጋ የሞላብሽ ሆይ አላት። ምን የሞላብሽ? ጸጋ ልሞላብሽ መጣው አይልም። ጸጋ የሞላብሽ ነው ያላት። ልዩነት አላቸው። ጸጋ የሞላብሽ ማለትና ጸጋ ልሞላብሽ መጣው ማለት የተለያዩ ናቸው። እሷ ጸጋ የሞላባት ናት። ምልዕተ ጸጋ ይሏታል ሊቃውንት አባቶቻችን። በጣም የሚገርማችሁ በዚያን ዘመን የነበሩት ሕዝቦች ጽድቃቸው እንደ መርገም ጨርቅ ነበረ። በደላቸው እንደ ንፋስ ወስዷቸው ነበረ። ኃጢአታቸውም እንደ ቅጠል አርግፏቸው ነበረ። ድንግል ማርያም በእነዚህ ሕዝቦች መካከል እየኖረች አስቀድማ በአምላክ ልቡና ታስባ ስለነበረ ጸጋ የሞላባት ነበረች። ነቢዩ ኢሳይያስ ምን ብሎ ነው የተናገረው? በትንቢተ ኢሳይያስ ምዕራፍ 64 ቁጥር 6 ላይ እነሆ አለ ነቢዩ፣ ጽድቃችን እንደ መርገም ጨርቅ ሆነብን፣ በደላችን እንደ ንፋስ ወሰደን፣ ኃጢአታችንም እንደ ቅጠል አረገፈን አለ። የመርገም ጨርቅ ማለት ነው። ይኸውላችሁ ጽድቃችን እንደ መርገም ጨርቅ ሆነ ማለት የመርገም ጨርቅ ማለት ታጥቦ የማይጠራ ማለት። ጽድቅ እንኳን ቢሰሩ በብሉይ ኪዳን የነበሩት ጽድቃቸው እንደ መርገም ጨርቅ ነበረ፣ ታጥበው ማይጠሩ ነበረ። በእነዚህ ሕዝቦች መካከል ድንግል ማርያም እየኖረች እሷ ግን ጸጋ የሞላባት ነበረች። በረከቷ ከሁላችን ጋር ይሆን። መጽሐፍ ቅዱስን ስናነብ ለነቢያት የሚሰጥ ጸጋ አለ፣ ለሐዋርያት የሚሰጥ ጸጋ አለ፣ ለሌሎቹም የሚሰጥ ጸጋ አለ። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 12 ቁጥር 4 ላይ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው አለ። አገልግሎት ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር መንፈስ ቅዱስ ግን አንድ ነው አለ። ለአንዱ የማስተማር ጸጋ ይሰጠዋል፣ ለአንዱ የመፈወስ ጸጋ ይሰጠዋል፣ ለአንዱ ታምራት የማድረግ ጸጋ ይሰጠዋል፣ ለአንዱ እርኩሳን መናፍስትን የመለየት ጸጋ ይሰጠዋል፣ ለአንዱ የመዘመር ጸጋ ይሰጠዋል። ይህን ሁሉ ጸጋ የሚሰጠው እግዚአብሔር መንፈስ ቅዱስ ነው አለ። የስጦታ ሁሉ ባለቤት እግዚአብሔር መንፈስ ቅዱስ ነው። እዚህ ጋር ቆሞ ለመስበክ እውቀት ብቻውን አይጠቅምም። ጸጋ ስጦታ ያስፈልጋል። ለመዘመር ድምፃችን ማማር ብቻ በቂ አይደለም። ስንት ድምፃቸው የሚያምሩ አሉ፣ ግን አይዘምሩም፣ አልተፈቀደላቸው። ከኛ በላይ ስንት የተማሩ አሉ። እድሜ ዘመናቸውን ወገኖቼ በትምህርት ያሳለፉ ሰዎች አሉ። ነገር ግን ቁጭ ብለው ሊያስተምሩ ሊያገለግሉ ይችላሉ። ቆሞ ማስተማር ግን ያልተሰጣቸው ስንት አሉ። ምን እያልኳችሁ ነው? የጸጋ ስጦታ የተለያየ ነው። በጸጋችን እንድናገለግል አምላካችን እግዚአብሔር ሁላችንንም ይርዳ። አንዳንድ ሰዎች ያለ ጸጋቸው እየገቡ ካላገለገልን የሚሉ ሰዎች አሉ። እኔ እነግራችኋለሁ፣ ያለ ጸጋ ብናገለግል ከምናድነው ምንገድለው፣ ከምናቀርበው ምናርቀው ይበልጣል። ሰውየው ድምፁ አያምርም አሉና እዚህ ሰዓታት የሚባለው ጸሎቱ ላይ ቆሞ ድምፁን ከፍ አድርጎ ንኢ ማርያም እያለ ይጮኻል። ድምፁ አያምርም እና አጠገቡ አንድ ልጅ ቆመዋል። ድምፅህን ቀንስ ቢሉት በፍጹም ድምፁን ሊቀንስ አልቻለም። እየጮኸ ንኢ ማርያም ይላል። ከዛ ምን አሉት? እንኳን ማርያም ልትመጣ እኔም መሄዴ ነው አሉት። በዚህ ድምፅህ እርም የሚያስብሉ አባት ናቸው። ቤተ ክርስቲያን ውስጥ እግዚአብሔር መንፈስ ቅዱስ የሰጠው የጸጋ ስጦታ ነው። ስለዚህ አገልግሎት በጸጋ መሆን አለ። ያለ ጸጋችን ያለ ተሰጧችን እናገልግል ብንል እንኳን ሰው ማትረፍ አንችል፣ ሰው ማዳን አንችል፣ ሰው ማቅረብ አንችል፣ ሰው ማጽናናት አንችልም፣ ሰው ማሳረፍ አንችልም። በጸጋችን እንድናገለግል መድኃኔዓለም ይርዳን። ምዕመናን እናንተም ጸጋ ተሰጥቷቸዋል። ቁጭ ብሎ መማር ጸጋ ነው። ቆሞ የሚያስተምረውና ቁጭ ብሎ የሚማረው ዋጋው አንድ ነው። እዚህ ጋር ቆሞ የሚያስተምረው የተለየ የሚሰጠው ነገር የለም። እናንተ ቁጭ ብላችሁ ስለተማራችሁ ያነሰ ነገር አይሰጣቸውም። እኛም አገልግለን ሰብከን ዘምረን ቀድሰን እናንተም ተሰብካችሁ አስቀድሳችሁ አንድ ላይ አንዷን የእግዚአብሔር መንግሥት ነው የምንወርስ። ስለዚህ የጸጋ ስጦታ ልዩ ልዩ ነው፣ ግን ለአገልግሎት ነው፣ ጌጥ አይደለም። ስጦታ ምንመጻደቅበት፣ ምንታበይበት፣ ምንኮፈስበት፣ ምንኩነሰነስበት አይደለም። እግዚአብሔር የሰጠን የስብከት ጸጋ፣ የዝማሬ ጸጋ፣ ከበሮ መምታት ጸጋ፣ ቅኔ መቀኘት ጸጋ፣ የመቀደስ ጸጋ፣ ሂዱበት። የሚያስመካ ነገር የለም። ምንድን ያለው ቅዱስ ጳውሎስ? ወንጌል ባልሰብክ ወዮልኝ፣ ይህ ነገር ግድ ደርሶብኛል አለ። ይህ የሚያስመካ ነገር እንዳትታበዩ፣ እንዳትመጻደቁ። እንመለስ እንዳይሰፋብን ምስጢር እየሳበ ጸጋ የሞላብሽ ወይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አላት። ድንግል ማርያም ከሴቶች መካከል ተለይታ የተባረከች ናት። ከፍጥረት መካከል ተለይታ የተባረከች ናት። አንዳንድ ሰዎች እሷ ከማን ትበልጣለች እንደኛው ሰው ናት ሚሉ ሰዎች አሉ። አዎ እንደኛው ሰው ናት። እንደኛው ሰው ናት። በእርግጥ ሐና ከምትባል እናት፣ ኢያቄም ከሚባል አባት የተገኘች ሰው ናት። የሰው ዘር ናት። ከላይ ከአርያም እንዲሁ ዱብ ያለች አይደለችም። ድንግል ማርያም ሰው ናት፣ እናምናለን። ፍጡር ናት። ይሄን እናምናለን። ግን አሁን እኛ እንደ ድንግል ማርያም ነን? እሱ ነው ጥያቄ። እንደኛው ሰው ናት የሚሉት ወንድሞቻችንና እህቶቻችን በውጭ ያሉት እነሱ እንደ ማርያም ናቸው ወይ ነው ጥያቄ። ቅድስና፣ ንጽህና፣ እምነት፣ በእግዚአብሔር ፊት ያለ ሞገስ እንደ እመቤታችን ናቸው ወይ ነው ጥያቄ። አጠገቧ መድረስ አይችልም። እሷ ከሴቶች መካከል ተለይታ የተባረከች ናት። ይህ ቃል ስለ ብዙ የተነገረ ነው። ጥቂት ነገር እግረ መንገድ አስታውሻችሁ ወደሚቀጥለው ሄዳል። የመጀመሪያ ከሴቶች መካከል ልዩ ያደረጋት ሌሎች ሴቶች ቢወልዱ በዘር በሩካቤ በወንድ ፈቃድ ነው የሚወልዱት። ድንግል ማርያም ወላዲት አምላክ ጌታን የወለደችው ያለ ዘር ያለ ሩካቤ ያለ ወንድ ፈቃድ በግብረ መንፈስ ቅዱስ ነው። ይሄ ነው ልዩ ያደረጋት። ሁለተኛ እመቤታችንን ከሴቶች መካከል ልዩ የሚያደርጋት ሌሎች ሴቶች ከመጽነሳቸው በፊት ድንግል ሊሆኑ ይችላሉ። በጸነሱ ጊዜ ድንግልናቸውን ያጣሉ። ከመውለዳቸው በፊት ድንግል ሊሆኑ ይችላሉ። በወለዱ ጊዜ ድንግልናቸውን ያጣሉ። እሷ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ። ከመጸነሷ በፊት ድንግል ነች። በጸነሰች ጊዜ ድንግል ነች። ከጸነሰችም በኋላ ድንግል ነች። ከመውለዷ በፊት ድንግል ነች። በወለደች ጊዜ ድንግል ነች። ከወለደችም በኋላ ድንግል ነች። እናትም ናት፣ ድንግልም ናት። ክብር ይግባት ወላዲት አምላክ። ከፍ አድርጋችሁ አመስግኑ። አንዲት ሴት ድንግል ከሆነች እናት መሆን አትችልም። እናት ከሆነች በስጋ ድንግል መሆን አትችልም። ልጅ ከወለዱ በኋላ ድንግል መሆን አይቻልም። እመቤታችን ልጅ አላት፣ ነገር ግን ደግሞ በስጋ ድንግል ነች። ይሄ ነው ከሴቶች ልዩ የሚላት። ሁለተኛ። ሶስተኛ ልዩ የሚያደርጋት ነገር ምንድን ነው ስንል ሌሎች ሴቶች ቢወልዱ ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ሊቃነ ጳጳሳትን ሊወልዱ ይችላል። እመቤታችን የወለደችው ሁሉን አስረጅቶ የሚኖረውን፣ በሞት ላይ ስልጣን ያለውን፣ አሕዛብን በብረት በትሩ የሚገዛውን፣ የነገሥታት ንጉሥ፣ የአማልክት አምላክ፣ የጌቶች ጌታ፣ የኃያላን ኃያል የሆነው ኢየሱስ ክርስቶስን በመውለዷ ከሴቶች ሁሉ የተለየች ናት፣ ልዩ ናት። ይህንን አላት ዝቅ ብሎ። እሷም ባየችው ጊዜ ከንግግሩ በጣም ደነገጠች። ይህ እንዴት ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ሞገስ አግኝተሻልና አትፍሪ አላት። እስኪ አብረን እንበለው ይሄንን ቃል፣ ማርያም ሆይ በሉ። አይሰማም። ማርያም ሆይ በእግዚአብሔር ፊት ሞገስ አግኝተሻልና አትፍሪ። ምን አግኝተሻል? ሞገስ አግኝተሻል። እመቤታችን ሞገስ ያላት በእግዚአብሔር ፊት ነው። ሞገስ ማለት ተቀባይነት ማለት። መጽሐፍ ቅዱስን ስናነብ በእግዚአብሔር ፊት ሞገስ የነበራቸው እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ ሌሎቹም ነቢያት፣ ሐዋርያት የለመኑት ልመና ሁሉ ተፈጽሞላቸዋል። ሞገስ ማለት ተቀባይነት፣ ተሰሚነት፣ ተደማጭነት ማለት ነው። አምላካችን እግዚአብሔር በጠላቶቻችን ፊት ለሁላችንም ሞገስ ይሆናል። ሞገስ አለሽ በእግዚአብሔር ፊት አላት። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እሱም ታላቅ ይሆናል አላት። ዝቅ ብሎም የአባቱ የዳዊትን ዙፋን ይሰጠዋል። በያዕቆብ ቤት ለዘላለም ይነግሣል፣ ለመንግሥቱ መጨረሻ የለውም አለ። ማንን እንደምትወልድ፣ ስሙ ማን እንደሚባል፣ መንግሥቱ ዘላለማዊ እንደሆነ፣ መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ፣ አልፋና ኦሜጋ የሆነውን እንደምትወልድ መልአኩ አስረግጦ ነገራት። ስሙን ኢየሱስ ትይዋለሽ አላት። ስሙ ማን ትይዋለሽ? አቤት። እግረ መንገድ ኢየሱስ ማለት መድኃኒት ማለት፣ የነፍስም መድኃኒት ነው፣ የሥጋም መድኃኒት።
ይሄ ኢየሱስ የሚለው ስም መጽሐፍ ቅዱሱ እንደሚነግረን ከስሞች ሁሉ በላይ የሆነ ስም ነው። ይሄ ኢየሱስ የሚለው ስም ጉልበት ሁሉ እንዲንበረከክለት የታዘዘ ስም። ይሄ ኢየሱስ የሚለው ስም አጋንንት የሚንቀጠቀጡለት ስም ነው። ስሙ በሚጠራበት አጋንንት አይደርሱም። አሸናፊ ስም ነው። ኃያል ስም ነው። ገናና ስም ነው። ቅዱስ ስም ነው። ሕያው ስም ነው። ከሞት ወደ ሕይወት የተሸጋገርንበት ስም ነው። እስኪ ለስሙ ክብር ስጡ። ክብር ይግባ። ቤተ ክርስቲያን ይሄንን ስም ታምንበታለች። በቅዳሴዋ ትጠራለች፣ በኪዳኗ ትጠራለች፣ በማህሌት በሰዓታቷ ትጠራለች። ቤተ ክርስቲያን የደመቀችበት ስም ነው። ከሞት ወደ ሕይወት የተሻገርንበት ስም ነው። ማናፍርበት አዎ ስም ነው። ሐዋርያው ቅዱስ ጳውሎስ ያመንኩትን አውቀዋለሁና አላፍርበትም አለ። እዛ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ እስኪ አብራችሁ ይበሉ፣ ያመንኩትን በሉ እስኪ አውቀዋለሁና አላፍርበትም። ስትናገሩ ደስ አትሉም። ለወደፊቱ ነቃ ብላችሁ ድምፃችሁን አውጥታችሁ መስክሩ። የእግዚአብሔር ቃል ነው። የእግዚአብሔርን ቃል የሚናገር አንደበት ይባረካል። ስለዚህ ሁልጊዜ ነቃ በይ የምንፈዝበት ዘመን አለ። መናፍቅ ይበላሃል። ነቃ ብላችሁ የእግዚአብሔርን ቃል ተናገሩ። ያመንኩትን በሉ እስኪ አውቀዋለሁና አላፍርበትም። በኢየሱስ ክርስቶስ ታፍራላችሁ? በድንግል ማርያም ታፍራላችሁ? በቅዱሳን መላእክት ታፍራላችሁ? በጻድቃን በሰማዕታት ታፍራላችሁ? በጾማችሁ ስርዓት ታፍራላችሁ? አመስግኑት። የዚች ቤተ ክርስቲያን ልጆች ያደረገንን አምላክ አናፍርም። ካፈሩ እነሱ ይፈሩ። የሚያሳፍር አንዳች ነገር ቤተ ክርስቲያኒቱ ውስጥ የለም። እንመለስ። ማንን እንደምትወልድ፣ ስሙ ማን ተብሎ እንደሚጠራ፣ የስሙ ትርጉም ምን እንደሆነ አስረግጦ ሁሉን ነገራት። ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ብለህ ትጠራዋለህ። ኢየሱስ ማለት መድኃኒት ነው። ከኃጢአት የሚያድን፣ ከሞት የሚያድን ወገኖቼ ማለት ነው። ኢየሱስ ክርስቶስ ከሞት ወደ ሕይወት ያሻገረን እሱ ነው። ከጨለማ ወደ ብርሃን ያሻገረን እሱ ነው። የባርነታችንን ቀንበር የሰበረልን እሱ ነው። መንግስቱን ርስቱን የሚያወርስን እሱ ነው። ቆስሎ የፈወሰን እሱ ነው። ተቸንክሮ ከችንካር ያላቀቀን እሱ ነው። እርቃኑን ሆኖ ጸጋውን ያለበሰን ኢየሱስ ክርስቶስ ነው። ድሃ ሆኖ በሱ ድህነት እኛን ባለጠጎች ያደረገን መድኃኔ ዓለም ኢየሱስ ክርስቶስ ነው። ራሱ መስዋዕት ሆኖ፣ ራሱ መስዋዕት አቅራቢ ሆኖ፣ ራሱ መስዋዕት ተቀባይ ሆኖ፣ ሶስቱንም ሆኖ ያዳነን መድኃኔ ዓለም ኢየሱስ ክርስቶስ ነው። ከፍ አድርጋችሁ አመስግኑት። እሱ ነው ያዳነን። ቤተ ክርስቲያን ያዳናት ማን እንደሆነ ታውቃለች። ኦርቶዶክሳዊ የሆነ እያንዳንዱ አማኝ ያዳነው ማን እንደሆነ ጠንቅቆ ያውቃል። ድንግል ማርያም አዳነችኝ የሚል ማንም አማኝ የለም እኛ ውስጥ። ቅዱስ ገብርኤል፣ ቅዱስ ሚካኤል ነው ያዳነኝ ብሎ የሚል ማንም ሰው የለም። ከዘላለም ሞት ነው የምላቸው፣ ከጨለማ አሰራር፣ ከሰይጣን አገዛዝ፣ ከፍዳ፣ ከመርገም፣ ከኩነኔ ጻድቃንን ጠርተን መላእክቱን ጠርተን እነሱ ናቸው ያዳኑን ብለን አናቅም፣ ወደፊትም አንልም። ከዚህ ያዳነን ከዘላለም ሞት ያዳነን የድንግል ልጅ አማኑኤል ነው። ክብር ይግባው። ደግማችሁ አመስግኑት። እሱ ነው ያዳነን። እንመለስ ወደ ቀደመ ነገራችን። ዝቅ ብሎ እመቤታችን ይነጋገራት ለነበረው መልአክ ለቅዱስ ገብርኤል እኔ እኮ ወንድ አላውቅም፣ ይህ ነገር እንዴት ይሆንልኛል አለችው። ወንድ ስለማላቅ እንዴት ይሆንልኛል አለች። ምን ማለቷ ነው? ወንድ ስለማላቅ ማለት ይኸውላችሁ፣ በቤተ ክርስቲያን ድንግል ማርያምን ድንግል ስንላት ድንግልናዋ በሶስት ወገን ነው። በስጋዋ ድንግል ነች፣ በነፍሷ ድንግል ነች፣ በሐሳቧም ድንግል ነች። እስኪ በስጋዋ በሉ፣ በነፍሷ፣ በሐሳቧ ድንግል ነች። አንዲት ሴት በስጋ ድንግል ብትሆን በሐሳቧ ድንግል መሆን አትችልም። የስጋ ድንግልና ያላቸው እህቶቻችን ሊኖሩ ይችላል፣ ወንድም አያውቁም። በሐሳባቸው ድንግል መሆን አይችሉም። ምን ማለት ወንድ ቀይ ወንድ ሲያዩ ሊመኙ ይችላሉ በህሊናቸው።
በሕሊናቸው አመነዘሩ ነው የሚባለው። ጠይም ስታይ ጠይም ልትመኝ ትችላለች። ያኔ በሕሊናዋ አመነዘረች በማሰብ ማለት። እመቤታችን ጋር ግን ስንመጣ ወገኖቼ ስለ ወንድ እግዚአብሔር ከሁላችን ጋር ይሁን። እንመለስ ወደ ቀደመ ነገራችን። ወደ እመቤታችን ስንመጣ ግን ከሌሎች ሴቶች በዚህ ረገድ የተለየች ነው። ስለዚህ ወንድ ስለማላቅ ይህ ነገር እንዴት ይሆንልኛል ማለቷ አስቤም አላውቅም፣ ስለ መውለድ ስለ ወንድ አስቤ አላውቅም ማለቷ፣ ወንድ ስለማላቅ ይህ ነገር እንዴት ይሆንልኛል ማለት። ከዛ መልአኩ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልልሻል፣ ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ እሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች፣ ለእርሷ መካን ትባል ለነበረች ይህ ስድስተኛ ወር ነው አላት። ስንተኛ ወር? ስድስተኛ ወር። የምስራቹን በጸጋ እንድትቀበል ማስረጃዎች አመጣ። ስራውን የሚሰራው መንፈስ ቅዱስ ነው አላት። የልዑል ኃይልም ይጸልልልሻል አላት። የምትወልጂው ደግሞ የእግዚአብሔር ልጅ ነው አላት። ዘመድሽ ኤልሳቤጥ መካን ነበረች። እግዚአብሔር ከጎበኛት፣ እግዚአብሔር ካሰባት፣ ነቀፌታዋን ካስወገደላት አሁን 6 ወር ሆኗታል ብሎ ታሪክ አመጣ። የቅዱሳን ታሪክ ያበረታል። ስለዚህ የኤልሳቤጥን ታሪክ መልአኩ አመጣ። ያን ጊዜ እመቤታችን የምስራቹን እንድትቀበል አንድ የመጨረሻ ቃል ቅዱስ ገብርኤል ተናገረ። ማርያም አላት፣ በውኑ ለእግዚአብሔር የሚሳነው ነገር አለን አላት። የዚህን ጊዜ ነው ይኩነኒ በከመ ትቤለኒ፣ እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ፣ ለእግዚአብሔር የሚሳነው ነገር እንደሌለ አምናለሁ አለች። ይኸውላችሁ እመቤታችን የመልአኩን ብስራት የተቀበለችው ወይም የተሸነፈችበት አሜን ብላ እንድትቀበል ያደረጋት ቃል ለእግዚአብሔር የሚሳነው ነገር አለን ብሎ ሲላት ለእግዚአብሔር የሚሳነው ነገር እንደሌለ አምናለሁ አለች። እኛም እንደዚሁ እንድናምን አምላካችን እግዚአብሔር ይርዳን። እስኪ ለእግዚአብሔር በሉ የሚሳነው ነገር የለም አለ የለም። ይኸውላችሁ እግረ መንገዴን ምንም ነገር በሕይወታችሁ ይግጠማችሁ ከእግዚአብሔር በታች ነው የገጠመን ነገር እንጂ ከእግዚአብሔር በላይ አይደለም። ከእግዚአብሔር አቅም በላይ፣ ከእግዚአብሔር ኃይል በላይ፣ ከእግዚአብሔር ችሎታ በላይ የሆነ ነገር የለም። የትኛውም አይነት ችግር ከእግዚአብሔር በታች ነው። እግዚአብሔር ደግሞ ከችግሮቻችን ሁሉ በላይ ነው። ጤና ያጣችሁ ሰዎች ካላችሁ፣ የፍርድ ቤት ጉዳይ ያለባችሁ ሰዎች ካላችሁ፣ እንጀራ ያጣችሁ ሰዎች ካላችሁ፣ በትዳር ውስጥ እየኖራችሁ በልጅ ያልተባረካችሁ ሰዎች ካላችሁ፣ ሰላም ያጣችሁ፣ እረፍት ያጣችሁ፣ ደስታ ያጣችሁ ካላችሁ፣ በችግር ውስጥ ያላችሁ ካላችሁ፣ ይሄ ሁሉ ችግር ከእግዚአብሔር በታች ነው። እግዚአብሔር ደግሞ ከችግሮቻችን ሁሉ በላይ ነው። ለእግዚአብሔር የሚሳነው ነገር የለም ማለት እሱ ኤልሻዳይ ነው። እሱ ሁሉን ቻይ ነው። በጥቂትም ሆነ በብዙ እግዚአብሔር ማዳን ይችላል ማለት ነው። አሁን አንዳንዶች የሆነ የሆነ ነገር እግዚአብሔር ማድረግ ይችላል ብለው ያምናሉ። ደግሞ የሆነ የሆነ ነገር እግዚአብሔር ማድረግ አይችልም ብለው የሚያምኑ ሰዎች አሉ። እጃቸውን አጣጥፈው እግራቸውን አጣምረው አይ በቃ የኔ ነገር አበቃ ብሎ የሚሉ ሰዎች አሉ። ባካችሁ ከዚህ ውስጥ ውጡ። ለእኛ የከበደን ነገር ለእግዚአብሔር ቀላል ነው። መጽሐፍ የሚለው ምንድን ነው? እኔ አለ የሥጋ ለባሽ ሁሉ አምላክ ነኝ አለና በውኑ እኔን የሚያቅተኝ ነገር አለን ይላል የሰራዊት ጌታ እግዚአብሔር ተብሎ ተጽፏል። እዛ ትንቢተ ኤርምያስ ምዕራፍ 36 ቁጥር 27 ላይ የተመዘገበ እግዚአብሔር ቃል ደግሞ አለው ቃሉ እኔ አለ እግዚአብሔር የሥጋ ለባሽ ሁሉ አምላክ ነኝ፣ ምን ማለት ነው? የሥጋ ለባሽ ሁሉ አምላክ ነኝ ማለት የሰው ልጆች ሁሉ የፍጥረት ሁሉ አምላክ ነኝ ማለቱ ነው። ከዛ ዝቅ ብሎ ምን አለ? በውኑ እኔን የሚያቅተኝ ነገር አለን? አለ። እግዚአብሔርን የሚያቅተው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። ተራራውን ደልዳላ ሜዳ ማድረግ ይችላል የኛ አምላክ። ባህር ከፍሎ በደረቅ ማሻገር ይችላል አምላክ። እንቆቅልሽን ይፈታል፣ ታሪክን ይቀይራል፣ ነገርን ይገለብጣል፣ መካኒቱን ወላድ ያደርጋል። ጤና ላጡ ጤና መስጠት ይችላል። እንጀራ ላጡ እንጀራ መስጠት ይችላል። ፍትህ ላጡ ፍትህ መስጠት ይችላል። ስንቱን ልተርክላችሁ፣ ለእግዚአብሔር የሚሳነው ነገር የለም። ስለዚህ ምንም አይነት ነገር በሕይወታችሁ ቢገጥማችሁ ለራሳችሁ ንገሩት፣ ይሄ ችግሬ ከእግዚአብሔር በታች ነው። ማመልከው አምላክ ደግሞ ከችግሮቼ ሁሉ በላይ ነው። መፍታት ይችላል ችግሩን፣ ታሪኩን መቀየር ይችላል፣ ነገሩን መገልበጥ ይችላል። ቅዱስ ገብርኤል ለእመቤታችን ማርያም ሆይ አላት፣ በውኑ ለእግዚአብሔር የሚሳነው ነገር አለን? ያለ ወንድ ፍቃድ፣ ያለ ዘር፣ ያለ ሩካቤ እንድትወልጂ ማድረግ እግዚአብሔር ይሳነዋልን ሲላት፣ አይ ይችላል አለች። ይችላል፣ አምናለሁ፣ እግዚአብሔር ይችላል፣ አሜን አለች። ወዲያው ከሦስቱ ቅዱስ አንዱ ቅዱስ አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ በእመቤታችን ማኅፀን ተጸነሰ። ድህነት ተወጠነ። ዓለም ሊድን አንድ ቀን ተቆጠረ። ሊቃውንት ምን ይላሉ? ቅዱስ ገብርኤል ይሄን ምስራች ሲነግራት እመቤታችን ይሁንልኝ ብላ ባትቀበል ኖሮ፣ አንድ ቀን ብትቆይ ኖሮ ዓለም የሚድንበት አንድ ቀን ይጨምር ነበር። አንድ ወር ሙሉ ይሄን የምስራች ባትቀበል ኖሮ ዓለም ለመዳን አንድ ወር ይራዘም ነበረ። ግን አሜን ብላ ስትቀበል ጌታችን ተጸነሰ። 9 ወር ከ5 ቀን ቆይቶ ተወለደ። እንመለስ። ከዚህ በኋላ መልአኩ ከእሷ ተለየ። ማርያምም ፈጥና ተነስታች ወደ ዘካርያስ ቤት ሄደች። ኤልሳቤጥን ሰላምታ ሰጠቻት። ኤልሳቤጥም የማርያምን ሰላምታ ስትሰማ መንፈስ ቅዱስ አደረባትና በታላቅ ድምፅ ጮኻ የቅዱስ ገብርኤልን ምስጋና አዎ ደገመችው። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አለቻት። የማኅፀንሽ ፍሬም የተባረከ ነው አለቻት። ሁለቱንም አመሰገነች ኤልሳቤጥ። እመቤታችንን ከሴቶች መካከል የተለየሽ የተባረክሽ ነሽ አለቻት። አዎ የምትወልጂውም ልጅ ሕፃኑም ኢየሱስ ክርስቶስም እሱም የተባረከ ነው። መርገመ ሥጋ መርገመ ነፍስ የሌለበት፣ በረከተ ሥጋ በረከተ ነፍስ የሚያድል ነው። የማኅፀንሽ ፍሬ የተባረከ ነው ማለት ነው። አንቺም ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጪ ነሽ አለቻት። አዎ ኤልሳቤጥ የካህን ሚስት ስለሆነች ምስጋና ታውቃለች። ሁለቱንም አመሰገነች፣ እናቱንም አመሰገነች። አዎ ልጇንም ሕፃኑንም ኢየሱስ ክርስቶስንም አመሰገነች። እውነተኛ መንፈስ ቅዱስ ያደረበት ሰው ኢየሱስ ክርስቶስንም ያመሰግናል፣ እናቱ እመቤታችንንም ያከብራል፣ ያመሰግናል። የሚገባውን ምስጋና በመንፈስ ቅዱስ ሆና ሰጠቻት። አሁን ዛሬ አንዳንዶች መንፈስ ቅዱስ ተሞላን፣ መንፈስ ቅዱስ አድሮብናል፣ መንፈስ ቅዱስን ተቀብለናል የሚሉ ሰዎች አሉ። እንግዲህ እውነተኛ መንፈስ ቅዱስ ከሆነ ደስ ይለናል፣ አንቃወምም። ግን ከፍሬያቸው ነው የምናውቃቸው። ተቀበልን አደረብን የሚሉት መንፈስ ቅዱስ መንፈስ፣ የጽድቅ መንፈስ፣ የእውነት መንፈስ ከሆነ፣ የኤልሳቤጥ መንፈስ ከሆነ ድንግል ማርያምን አያስጠላም። በድንግል ማርያም ላይ የስድብ ቃል አያወጣም እውነተኛ መንፈስ። ስለዚህ ከፍሬያቸው እናውቋቸዋል። በድንግል ማርያም ላይ አፋቸውን የሚያላቅቁ፣ የሚሳደቡ፣ እንዳመጣላቸው የሚናገሩ፣ እሷ ከማን ትበልጣለች የሚሉ፣ እንደኛው ሰው ናት የሚሉ፣ ክብር አይገባትም፣ ምስጋና አይገባትም የሚሉ፣ ድንግል ማርያምን ማመስገን የጌታን ምስጋና መቀናቀን ነው። እንዲህ እንዲህ ስሟ ሲጠራ እንዲህ ያንቀጠቅጣቸዋል፣ ወባ እንደያዘው ሰው። በተለይ እነዚህ ጀማሪ ጴንጤዎች በጣም አስቸጋሪ ናቸው። እግዚአብሔር ከ fresh ጴንጤ ይጠብቀን። አሜን ነው። አዲስ እረኛ ከብት አያስተኛም ይላሉ አባቶች። እስኪ አዲስ እረኛ በሉ፣ ከብት አያስተኛም።
ወይም አዲስ ክርስቲያን ከምን ይበልጣል? ከጳጳስ። እነዚህ በቅርብ የወጡት፣ ሃይማኖታቸውን የቀየሩት፣ እዛኛው ማህበር የተቀላቀሉት የእመቤታችን ስም ሲጠራ ያንገሸግሻቸዋል። የበሰሉት የቀደሙት ችግር የለባቸው። አንዳንዶቹ እየመጡ ነው፣ እየሰማችሁ ነው። ዓለም አንድ መንደር ናት። ቸርቻቸውን እየዘጉ እውነት ያለው ተዋህዶ ጋ ነው፣ እውነት ያለው ኦርቶዶክስ ጋ ነው እያሉ እየመጡ ነው። ወጥተው የነበሩት ዘማሪያን፣ ሰባኪያን ብዙዎቹ እየተመለሱ ነው። ሌሎቹም መንገድ ላይ ነው ያሉት። ይመጣሉ፣ መምጣታቸው አይቀርም። እረኛው አንድ መንጋው አንድ የሚሆንበት ጊዜ ቅርብ ነው። እኛ ብቻ በሃይማኖት እንጽና። እኛ ብቻ ሃይማኖታችንን አጥብቀን እንያዝ፣ ማዕተባችንን አጥብቀን እንያዝ። ሰሞኑን አንድ ዜና ሳነብ ነበር። አሜሪካ ላይ የኦርቶዶክስ ተዋህዶ እምነት በ35% ሲጨምር የፕሮቴስታንት እምነት በ35% ቀንሷል። ጥናት ነው የምነግራችሁ። ሰው የደረሰው ድርሰት አይደለም፣ የተጠና ጥናት ነው የምነግራችሁ። በአሜሪካ ላይ ራሷን የዓለም ፖሊስ ያደረገች፣ በጣም የሰለጠነች፣ ብዙ ሕዝብ ብዙ ምሁራን ያሉባት አገር 35% ፕሮቴስታንት ቁጥሩ ሲቀንስ ኦርቶዶክሱ ደግሞ 35% እየጨመረ ነው። እግዚአብሔር የተመሰገነ ይሁን። ይህን ያሰማን ጌታ ስሙ ይመስገን። ፈተናው ብዙ ሊሆን ይችላል። ማዕበሉ ብዙ ሊሆን ይችላል። ወጀቡ ብዙ ሊሆን ይችላል። በውስጥም በውጭም ብዙ ፈተና ቤተ ክርስቲያኒቱ ሊኖርባት ይችላል። ነገር ግን ገና እየበዛን እንሄዳለን። ክርስቲያንና ሚስማር በተመታ ቁጥር ይጠምቃል። ምንለቀው ነገር የለም። በገፉን ቁጥር ወገኖቼ፣ መከራ ባበዙብን ቁጥር እንበዛለን። ትናንት ከትናንት ወዲያ በዛ በሚሊኒየም አዳራሽ የነበረውን ጉባኤ አይታችሁ የለም? ጠጠር መጣያ እስኪጠፋ፣ ጠላት እስኪደነግጥ ድረስ በእውነት እግዚአብሔር ሲከብር፣ ተዋህዶ ከፍ ስትል ዓይኖቻችን ተመልክቷል። ይህን ያሳየን አምላክ ስሙ የተመሰገነ ይሁን። አሁንም እግዚአብሔር ያብዛ። አሜን በሉ። እግዚአብሔር ያብዛ፣ እግዚአብሔር ያስፋ። ፍቅር፣ ሰላም፣ አንድነት መድኃኔዓለም በቸርነቱ ይስጠን። እንመለስ። እውነተኛ መንፈስ ያደረባት ቅድስት ኤልሳቤጥ እመቤታችንን አመሰገነቻት። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆናል አለች። እስኪ የጌታዬ እናት ነው ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ምን ማለቷ ነው? ገረድ ወደ እመቤቷ ትሄዳለች እንጂ እመቤት ወደ ገረዷ ምን አትልም፣ አትመጣም። ትዝ ይላችሁ እንደሆነ ልጇ ቅዱስ ዮሐንስ ጌታችን ከገሊላ ተነስቶ ወደ ዮርዳኖስ በዮሐንስ እጅ ሊጠመቅ ሲመጣ እዛ ማቴዎስ 3:13 ላይ እኔ በአንተ ልጠመቅ ይገባኛል እንጂ አንተን ማጥመቅ አይገባኝ። መምህር ደቀ መዝሙሩን ያጠምቀዋል፣ ጌታ ሎሌውን ያጠምቀዋል እንጂ እንዴት ሎሌ ጌታውን፣ ተማሪ ደቀ መዝሙር መምህሩን እንዴት ያጠምቃል? አይሆንም ብሎ ራሱን በትሕትና ዮሐንስ ዝቅ አድርጎ ነበር። የሚገርሙ እናትና ልጅ። አሁን እናት ኤልሳቤጥ ደግሞ እመቤታችንን ምን አለቻት? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። እኔ ወደ አንቺ ልመጣ ይገባ አልናቀቻትም። እንግዲያውስ በዕድሜ የምትበልጠው ኤልሳቤጥ ናት፣ ዘመዷ ናት፣ የአክስቷ ልጅ ናት። ግን ምንም በዕድሜ ብትበልጥ ኤልሳቤጥ ዘመድም ብትሆን አውቃታለሁ ብላ አልናቀቻትም። የጌታዬ እናት ነው፣ በስሟ እንኳን አልጠራቻት። የጌታዬ እናት ነው ያለቻት። ታውቃላችሁ፣ እኛ አንድን ሰው እስክናቀው እስክንግባባው ድረስ ከቀረብነው ካወቅነው አብረን ፎቶ ከተነሳም በኋላ እንንቀዋለን። አውቃቸዋለሁ እኮ እኔ እሳቸውን፣ አውቃታለሁ እኮ እሷን፣ አውቀዋለሁ እኮ እሱን እንላለን። ስናውቀው ወገኖቼ እንቀየርበታለን። ኤልሳቤጥ እመቤታችንን ዘመድም ብትሆን ብታቃትም ምንም ብትሆን እኔ ነበርኩ ወደ አንቺ መምጣት የሚገባኝ፣ አንቺ ወደ እኔ ልትመጪ አይገባሽም፣ የጌታዬ እናት ወደ እኔ እንዴት ትመጣለች አለች። አከበረቻት። ሰውን እንድናከብረው ብናቀውም ባናቀውም በሩቅም በቅርብም ብንሆን እንድናከብረው መድኃኔዓለም ይርዳን። ምን ይላሉ አባቶች? የቄስ ሚስት የባሏን መስቀል አትሳለምም ይላል። እንግዲህ ይሄ በበዛው መናገር ሳትጋባ በፊት ልታከብር ትችላለች፣ ወይም ከሌላ ካህን ልትሳለም ትችላለች። ልክ ገቢ ስታደርግ በእጇ ስታስገባ በቅርብ ያለ ጸበል ልጥ ይነክሩበታል እንደሚባል ብዙ ጊዜ እንደዚህ አይነት ነገር የብዙዎቻችን ችግር ነው። ታውቃላችሁ፣ ሰውን እስክንቀርበውና እስክናውቀው ድረስ ከቀረብነው በኋላ፣ በደንብ ከቀረብነው በኋላ የቀደመ ክብራችን እያቆላመጥን መጥራታችን ማክበራችን እየቀነሰ እየቀነሰ ይሄዳል። ይህ በእኛ አይደረግ። በሩቅም የነበረን ክብር ምናልባት የመቅረቡ ዕድል ካለን አባቶቻችሁን፣ መምህራኖቻችሁን፣ አገልጋዮቻችሁን ማንንም ሰው ቢሆን ስትቀርቡትም አክብሩት እንደቀድሞ። ኤልሳቤጥ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። እግረ መንገድ አንድ ነገር ላስታውሳችሁ። ሰሞኑን በ social media ላይ አንድ ነገር ሰምታችሁ፣ ማርያምን ሺህ ጊዜ ብትጠራት አትመጣም፣ ስትጠራው የሚመጣው ኢየሱስ ብቻ ነው ብለው የሚናገሩ ሰዎች፣ አትድከሙ፣ አትልፉ የሚሉ ሰዎች አሉ። ወገኖቼ፣ ኢየሱስ ክርስቶስ ቤትም ቦታ ቤትም ስፍራ ሆነን ብንጠራው ይመጣል። እሱ የቅርብ አምላክ እንጂ የሩቅ አምላክ አይደለም። አጠገባችን ነው። ድንግል ማርያምም በተሰጣት ጸጋ ስንጠራት ትመጣልናለች። ብዙ ጊዜም መጥታልናለች። እኔ ከምሰጣችሁ ምዕራፍና ቁጥር በላይ፣ ከምተርክላችሁ ታሪክ በላይ በሕይወታችን የተደረገልን ስንት ጊዜ መጣችልን። ይኸውላችሁ ድንግል ማርያም ትመጣለች ስንጠራት የምንለው በስጋ ትመጣለች ማለታችን አይደለም። እንኳን እሳ ክርስቶስም የሚመጣው በስጋ አይደለም፣ በረድኤት በበረከት ነው የሚመጣው። ድንግል ማርያም ትመጣልናለች ብለን ስንል የምትመጣው በመራዳት ነው፣ በማገዝ ነው። ስንት ጊዜ ጠርተናት መጣችልን። ሰላማትን ጠርተናት ሰላም ያገኘናለን። ልጃትን ጠርተናት በስሟ ተማጽነን በልጅ የተባረክናለን። እንጀራ አተን ስሟን ጠርተን ተማጽነን በስሟ እንጀራ የተሰጠን ስራ ያገኘን ሰዎች አለን። ፍትህ አተን ስሟን ጠርተን ፍትህ ያገኘን ሰዎች አለን። እንባችን የታበሰልን፣ እንቆቅልሻችን የተፈታልን፣ ታሪካችን የተቀየረልን ብዙ ነገር በእመቤታችን ስም ተማጽነን ደርሳልናለች፣ መጥታልናለች። እስኪ የተደረገላችሁ አመስግኗት ድንግል ማርያም። ስለዚህ ድንግል ማርያም ስንጠራ ትመጣለች አትመጣም? አቤት ትመጣለች። ትመጣለች ለሚሉ ትመጣለች፣ አትመጣልንም ለሚሉ አትመጣላቸው። በቃ እውነቱ ይሄ ነው። ታማልደኛለች ለሚለው ታማልደዋለች፣ አታማልደኝም ለሚለው አታማልደው። መብት ነው። ምንም ይኸው ብዙ ምዕራፍና ቁጥር አትፈልጉ። አታማልደኝም ካለ በቃ እሱን አታማልደው። አትመጣልኝም ስጠራት ካለ ለእሱ አትመጣለት። ትመጣልኛለች ብሎ የሚያምን ሰው ካለ ትመጣለታለች። ሁልጊዜም በቃል ኪዳኗ ጥላ ውስጥ እንድንኖር አምላካችን እግዚአብሔር በቸርነቱ ይርዳል። ሰዓት ያለቀ ይመስለኛል። ይኩነኒ ማለት ይሁንልኝ ማለት ነው። እመቤታችን የተናገረችው ቃል ነው። ስለዚህ ሁልጊዜም ለእግዚአብሔር የሚሳነው ነገር እንደሌለ አምነን ይሁንልኝ እያልን እሱን እያመለክን እንድንኖር አምላካችን እግዚአብሔር በቸርነቱ ይርዳል። የእመቤታችን ጣዕሟን በአንደበታችን ፍቅሯን በልባችን ትሳልብን። ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለበላይ ሰብ የተለመነች ድንግል ማርያም ለሁላችንም ትለመነን። ሱባኤውን በሰላም አስፈጽሞ ለበዓለ ዕርገቷ ሁላችንን በቸርነቱ ያድርሰን። የሁላችንን መጨረሻ እግዚአብሔር ያሳምር።
ስለነበረው የምስጋና ጊዜ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ላስተማሩን፣ ለመከሩን፣ ለገሰጹን፣ ውስጣችንን በወንጌሉ ላረሰረሱን ለመጋቤ ሐዲስ አድነው ወንድሙ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእውነት ምእመናን እጅግ እጅግ በጣም ደስ በሚል ሁኔታ እንደ ማር በሚጣፍጥ ስለ እናታችን ስለ ቅድስት ድንግል ማርያም ጥልቅ የሆነ ትምህርት አስተምረውናል። አሁንም ረጅም ዕድሜና ጤና ይስጥልን። እግዚአብሔርን አመስግኑላቸው። ይኩነኒ ይሁንልን naaf haa ta'u sagalee jedhuudhaan Wangeela Luqaas boqonnaa 1rra isa jiru kaasanii barsiisaan keenya.